በመንግስት ተቋማትና በንግድ ምጣኔ ሀብት ባለሙያው ዶክተር መሰረት ሞላ ጠቆሙ። የተናጋውን ኢኮኖሚ ለማከም አስቻይ አማራጮች መጠቀምና የሀገርና የሕዝብ ደህንነት ብሎም ፖለቲካዊ ጤንነቱን ማስጠበቅ ላይ አተኩሮ መስራት ይኖርበታልም ብለዋል። እንዳልካቸው አባቡ አነጋግሯቸዋል።
የፍላጎትና አቅርቦት አለመመጣጠን፣ የምርት ስርጭት ችግር፣ የዓለም አቀፍ ሁነቶችን እንዲሁም በግብይት ሰንሰለቱ የንግዱ ማህበረሰብ ስሁት አካሄዶችን ምክንያት ያደረጉ የዋጋ ግሽበትና የኑሮ ውድነት ኢትዮጵያንና ኢትዮጵያውያንን እጅጉን የፈተኑ ጉዳዮች ሆነዋል። የኢኮኖሚ ባለሙያው ዶክተር መሰረት ሞላ አሁን ኢትዮጵያ ውስጥ ያለው የዋጋ ግሽበትና የኑሮ ውድነት ችግር ከወትሮ የተለየ መሆኑን ያነሳሉ።
ባለፈው ዓመት የካቲት 2021 እና አሁን የካቲት 2022 ላይ የዋጋ ንረቱ በሚነጻጸርበት ሰዓት ጠቅላላ የፍጆታ እቃ ላይ ያለው የ inflation በ33.5% ጨምሯል። ምግብ ነክ ያልሆኑ ነገሮች ላይ ደግሞ 23% ነው። ስጋን በተመለከተ በ30% ጨምሯል። ዘይት በ93% ጨምሯል። እነዚህ ነገሮች እንደ ሀገር እንደ ሳይንስም ስናያቸው በጣም ከፍተኛ የዋጋ ጭማሪዎች ናቸው። 23.5% ህዝብ ከድህነት በታች ነው።
እንዲህ የማክሮ ኢኮኖሚ እክልና መናጋት እንዲገጥመው ታዲያ በመንግስት ተቋማት ውስጥ ያሉና አንዳንድ ባለ ሀብቶችን ጭምር ያቀፉ ግለሰቦች እጅ ከስግብግብ ነጋዴዎች የጥፋት እጅና አሰራር ጋር ሲዳመር ለዚህ መብቃታችንን የሚያነሱት የኢኮኖሚ ባለሙያው ዶክተር መሰረት ሞላ መንግስት ለጉዳዩ ትኩረት ሰጥቶ መስራት አለበት ይላሉ።
አንዱ ጦርነት የ economic ሻጥር ላይ የሚሰራ ጦርነት ነውና የዋጋ ንረቱ በውን ማረጋጋት፣ ማክሮ ኢኮኖሚው ላይ መንግስት አስቸኳይ የሆነ revision መስራት አለበት። በሁለተኛ ደረጃ የንግድ ሚኒስቴርና ቀጠናዊ ትስስር ሚኒስትርም እንግዲህ ራሻና ዩክሬን ላይ ዘይት ያመጣ እንደው ከዛ ከቀረ አቅጣጫውን ቀይሮ ከሌሎች አምጥቶ ለህብረተሰቡ ማዳረስ ያስፈልጋል።
ጥምረት የፈጠሩና በተሳሳተ መንገድ ህዝብን የሚያማርሩ ያልተገባ ሀብትንም የሚያካብቱ ግለሰቦች ታዲያ ፖለቲካዊ ፍላጎት ይዘው ቀጥለው የሀገርና ህዝብ የሰላምና ደህንነት ችግር እንዳይሆኑም ስጋት አለኝ ይላሉ የኢኮኖሚ ባለሙያው ዶክተር መሰረት ሞላ።
በኢኮኖሚ ውስጥ ከፍተኛ የሆነ የ economic አሻጥር አለ። ይሄ በንግድ ስርዓቱ መንገድ ማበልጸግ የ economic power ይፈጥራል፣ በአንድ side ማለት ነው። በሌላ side ደግሞ የኑሮ ውድነቱ ደግሞ ህብረተሰቡን እንዲባባስ፣ እንዲያምዝ፣ መንግስት እንዲጠይቅ ያደርጋል። ሰው ካልበላ መቼም ይጠይቃል፣ ጎረቤቱንም ይጠይቃል፣ ከዛ መንግስትንም ይጠይቃል። ስለዚህ እነዚህ ስግብግብ ነጋዴዎች ወይም በኢኮኖሚው ላይ power የሚፈልጉ ወደ economic power እንዲኖራቸው ስለሚያደርግ፣ የዛን ጊዜ ደግሞ መንግስትን የመጠምዘዝ አባዜ ይዘው ስለሚመጡ፣ ይሄ መንግስት የመጠምዘዝ አባዜና የድሃው እሮሮ ተደምሮ የኢትዮጵያን ሰላም እንዳያፈርስ እሰጋለሁ።
አሁን እንደ ሀገር ባለው የምጣኔ ሀብት ችግር የህገ ወጥ ተግባራቱ መንስኤነት ይበረታልና ሁሉም አትኩሮት ሊሰጠው ይገባል የኢኮኖሚ ሙያተኛው ዶክተር መሰረት ሞላ ሀሳብ ነው።